ቻናል።
አሽሩካ ቻናል። ድብቅ ፍቅር። ጸሐፊና ተራኪ ሆናሊ። ዘውትር ሰኞ በአሽሩካ ቻናል። ክፍል 2።
ምንም ሳናወራ ለጥቂት ደቂቃዎች ተያየን። አተኩሮ አየኝና
ስምሽ ማን ነው?
ሲል ጠየቀኝ። ሰብሊ ብዬ መለስኩለት በሚፈራ አይነት ድምጽ።
እሺ ሰብሊ፣ በኋላ እዛ ጋር እጠብቅሻለሁ። እንገናኝ። እሺ ቻው
አለኝና መንገዱን ቀጠለ። ምንም አልተነፈስኩም። ዝም ብዬ ወደ ክላሴ አመራው። ጓደኞቼ ቢጠሩኝ ሰላምታ ቢሰጡኝ የማላውቃቸው መሰሉኝ። ሰብሊ፣ Hi ሰብሊ ያናግሩኛል። መልስ ግን አልሰጣቸውም። ምን እንደማስብ እኔ ራሴ አላውቀውም፣ ግን እያሰብኩ ነው። አነጋገሩ፣ ኩራቱ፣ ሁሉ ነገሩ ይገርም ነበር። ደግሞ ጠብቅሻለሁ ማለቱ ሆ እንዴ ብዬ ተገረምኩኝ ለብቻዬ። መልስ የሌላቸውን ጥያቄዎች ራሴን ደጋግሜ ጠይቅ ጀመር። Class ገባሁ፣ ቁጭ አልኩ። በመጀመሪያው ክፍለ ጊዜ አማርኛ teacher ኣችን መምህር ከቤ ገቡና ሰላምታ ሰጥተው ማስተማራቸውን ቀጠሉ። እያለ ጊዜው አለቀ። ተደውሎ ወጣን። የትምህርት ቤታችንን ግቢ ለመውጣት ስቃረብ ብሩኬ ጠራኝ። ብሩክ ምርጥ ጓደኛዬ ነው። ልክ እንደኔ የዘጠነኛ ክፍል ተማሪ። ከብሩኬ ጋር አንድ ሰፈር ነን፣ አንድ ትምህርት ቤትም ጭምር። አንድ class ግን አይደለንም። እንኳንም አልሆነን። ብሩክ በጣም ወሬ ይወዳል። ሲበዛ ወሬ ከማውራቱ የተነሳ ሳይንበረከክ ወይም ደግሞ ሳይገረፍ የዋለበት ቀን የለም። በቃ እሱ እንደዚህ ነው። እንደውም አንዳንድ የትምህርት ቤታችን ተማሪዎች ወሬ ሱሱ ይሉታል። ቅጽል ስሙ መሆኑ ነው እንግዲህ። ብሩኬ ደረሰ።
Hey ሰብሊ።
Hi ብሩኬ።
ምን ሆነሽ ነው? ጠፍተሻል።
አለሁ አለሁ ብሩኬ፣ እንዴት ነህ? እያለን ወሬ ቀጠልን። ከሰላምታ ቀጥሎ አንዳንድ ነገሮችን ካወራን በኋላ ተለያየን። ወደ ቤት እርምጃ ቀጠልኩ። ቀጠሮዬን አልረሳኋትም። አየሁት። አይቶኝ ፈገግ አለ። አሁን ከቅድሙ የተሻለ ይመስላል። እየፈራሁ ተጠጋሁት።
ሰላም ነው
አለኝ ኮስተር ብሎ። Hi አልኩት።
ልሸኝሽ
አለኝ። እሺ ደስ ይለኛል አልኩትና እርምጃ ቀጠልን። ዝም እንደተባባልን በመንገዳችን መሃል አንድ ያላሰብኩትን ጥያቄ ጠየቀኝ።
ስንት ዓመቴ ነበር ያልሽኝ?
17 ዓመቴ አልኩት።
ቀሪ የለውም
አለኝ። አየሁትና ፈገግ አልኩ። ላወራ እየፈለግኩ አፌ ታሰረ። ወደ ቤታችን የሚወስደው መንገድ በጣም ደስ የሚል ነው። ከአንዳንድ ባጃጆች ወይም ተማሪዎች በስተቀር ጸጥ ያለ ብዙም ሰው የማይታይበት አይነት መንገድ ነው። በዚህ መሃል አንድ እናት ከበድ ያለ ዱቄት ተሸክመው ከፊታችን ቀደሙ። ይሄኔ ድንግጥ ብሎ ወደ እሳቸው ሮጠ።
ምን ነውማ ምን ነውማ ልጆች የሉም? አውርዱት አውርዱት
ብሎ ተቀበላቸው። እሳቸውም
አይ የኔ ልጅ ዘንድሮ የሚታዘዝ ልጅ አለ ብለህ ነው? ተወው እስቲ ግድ የለም ግድ የለም ተወው የኔ ልጅ ተወው
አሉት። ሊሰማቸው ግን አልቻለም። በግድ አውርዶ ተቀበላቸውና ተሸክሞ እርምጃውን ቀጠለ።
አይ የኔ ልጅ ፈጣሪ ያክብርህ። እንደው አንተን የወለደች እናቴ የተባረከች ናት። ተባረክ የኔ ልጅ ተባረክ
አሉትና እርምጃቸውን ቀጠሉ። ሁለቱንም አያቸዋለሁ። እናትና ልጅ ይመስላሉ። በዚህ መሃል አንድ ነገር አሰብኩ። ለእናቶች ወይም ለሴቶች ክብር የሚሰጡ ወንዶች ደስ ይሉኛል። ለምን እንደሆነ አላቅም። መልካም አስተሳሰብም ይመስለኛል። ያወራሉ፣ አዳምጣቸዋለሁ። ዝም እንዳልኩ ሴትዮዋ ቤታቸው ደረሱ። በሉ የኔ ልጆች፣ የኔ ቤት እዚህ ጋ ነው። እህትም ዝም አለች፣ ብዙም አላወራችም አሉ። ፈገግ አለና አየኝ።
እሷ እንደዚህ ናት፣ ብዙ ወሬ አትወድም እማማ። በሉ ደህና ሁኑ
አለና ዱቄቱን ሰጣቸው። ሴትዮዋን ወደ ቤታቸው ካስገባናቸው በኋላ ወደኛ ቤት የሚወስደው መንገድ ይዘን ጉዞ ቀጠልን። በጣም የሚገርመው የማውቀው መሰለኝ ወይም ደግሞ የሆነ ዝምድና ያለን። ከሰዎች ጋር ያለው መግባባቱ ደስ ይላል። በተለይ ከሴትዮዋ ጋር ሲያወራበት የነበረው መንገድ በጣም ደስ የሚል ነበር። እድሜው ከ20ዎቹ መሀል ቢሆንም አነጋገሩ በሰል ያለ የልጅ አዋቂ የሚባል አይነት ነው። ደስ የሚል ስብዕና አለው። በዚህ መሀል እንዲህ ብሎ ጠራኝ።
ሲስቱ
አለኝ። አቤት አልኩት፣ ሲስቱ በማለቱ እየተገረምኩኝ።
ታውቂያለሽ ድሮ እኛ ስንማር እንዴት እንደተማርን?
አለኝ። አላውቅም አልኩት።
አየሽ እኛ ስንማር ጠዋት የሌሊት ወፎችን ዝማሬ ቀድመን ከእንቅልፋችን እንነቃና የተገኘውን በልተን ከሌለ ደግሞ ዘለን እንደ አበበ ቢቂላ እየሮጥን ወደ ትምህርት ቤት በእግራችን እንቆሰቁሰዋለን። እናንተ የዘንድሮ ልጆች ግን በታክሲ ካልሆነ ራሱ አንንቀሳቀስም ማለት ጀምራችኋል እኮ። የእኛን ዘመን ነው እንጂ ተማሪ ማለት። እናንተ አሁን ተማሪ ትባላላችሁ
አለኝ ፈገግ እያለ። አነጋገሩ ትንሽ ፈገግ ቢያሰኘኝም ፈገግታዬን ላሳየው ግን አልፈለግኩም። ይልቁንስ አንድ ጥያቄ ጠየቅኩት። ምንድን ነው እንቆሰቁሰዋለን? ምን ማለት ነው አልኩት።
አታውቂውም? አላውቀውም ልትይኝ እንዳይሆን። አማርኛ ነዋ።
አፌዘብኝ። በጣም ተናደድኩ። በህይወቴ መበለጥን ጠላለሁ። የበለጠ መሰለኝ። አነጋገሩንና በእኔ ላይ ማፌዙን ሳስብ የበለጠ ተናደድኩኝ። ወደ ቤታችን እየተቃረብን ነው። ቤታችንን እንዲያዩ ስላልፈለግኩኝ እንዲመለስ ፈለግኩ። አሰብ አረኩና ዘዴ መጣልኝ። ተመለስ ብሎ ደስ ባለኝ ነበር። እርግጠኛ የሆንኩት የዛች የአስፈሪዋ የእህቴ ሀብል እሱ ጋ ነው። ቢከለክለኝስ ብዬ አሰብኩ። ከዛም እንዲህ አልኩት፣ በቃ እኔ እዚህ ሰፈር ጓደኛዬ ጋር ቀጠሮ አለኝ አልኩት።
እሺ በቃ ቻው
አለኝና ዞሮ ጉዞውን ቀጠለ። ምንም ሳይናገር ሀብሉንም ሳይሰጠኝ። ደነገጥኩ። ይሄ ሰው ጤናማ ነው ብዬ አሰብኩ። ተገትሬ ቆሜ ቀረሁ። እያየሁት ነው። ምንም አልተነፈሰም። ዝም እንዳለ ጉዞውን ቀጠለ። ራቅ ስል ዞሬ መንገዴን ቀጠልኩ። ፍዝዝ እንዳልኩኝ ሁኔታው ግራ ያጋባል። ዝምታው ውስጥ የሆነ ድብቅ ጨለማ አየሁ። ይህንን ሰው ማወቅ አለብኝ ብዬ አሰብኩ። እንዴት ላውቀው እችላለሁ? አላውቅም፣ ግን ደግሞ እሱን ማወቅ አለብኝ።